የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን ሲያካሂድ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢኮኖሚ ጉዳዮች ሀገራዊ ውጤትና ሂደቶች ዙሪያ ማብራሪያ መስጠታቸው ይታወሳል። በዚህም ሀገሪቱ በፈተና ውስጥ ሆና የሀገሪቱ የማክሮ ኢኮኖሚ አመላካች በሆኑ ጉዳዮች ላይ ውጤት መመዝገቡን ተናግረዋል። ጠቅላይ ሚኒስትሩ ከኤኤምኤን ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ በርሄ ተስፋ እንደ ሀገር መሰረተ ልማት ዝርጋታዎችን፣ አገልግሎት ሰጪ ተቋማት የተመዘገበው እድገት ለማክሮ ኢኮኖሚው እድገት ማሳያ ያደርጉታል።
መሰረተ ልማት እድገት፣ አሁን ከሚታየው የህዝብ እንቅስቃሴ፣ አሁን ከምናየው የአገልግሎት ሴክተሩ ማደግ የ GDP ያድጋል። አሁን GDP አደገ በሚባልበት ጊዜ ግን አብዛኛውን ጥያቄዎች የሚነሱት በአሁኑ ወቅት GDP እንደዚህ እያደገ ለምንድን ነው ኢኮኖሚ ህዝቡ ችግር ላይ ያለው የሚል ጥያቄ ነው። ያ ትክክል ነው። ምክንያቱም GDP እንዳልኩት ቅድም የሀገሪቱ አጠቃላይ የኢኮኖሚ ውጤት ነው የሚያሳየው።
ያደጉ ሀገራት የኢኮኖሚ እድገት የግል ዘርፍ ሚና ላቅ ያለ ድርሻን ይይዛል የሚሉት የምጣኔ ሀብት ምሁሩ አሁን ላይ ለኢኮኖሚው እድገት መፍትሄ የሚሆኑ የኢኮኖሚ ምሰሶዎችን ተግባራዊ ማድረግ መጀመሩን በበጎ ያነሳሉ።
የበለጸጉ ሀገሮች ስንመለከት ደግሞ የግል ሴክተሩ ከፍተኛ አስተዋጽኦ ያለው ነው። የግል ሴክተሩ የእድገት ሞተር ሆኖ ሲያንቀሳቅስ የነበረ ነገር ነው እና ሀገራችን ውስጥ የግል ሴክተሩን ለማሳደግ መንግስት በቁርጠኛነት ተነስቻለሁ ብሎ ለረጅም ጊዜ ሲናገር የነበረው ነው። ከደርግ መውደቅ ጊዜ ጀምሮ ግን እዛ ደረጃ መድረስ አልቻልንም። በአንድም በኩል የተለያዩ የኢኮኖሚ ምሰሶዎች ናቸው የምንላቸው ነገሮች አልነበሩም። ለምሳሌ የካፒታል ገበያ የኢኮኖሚ ምሰሶ ነው። የውጭ ባንኮች ኢትዮጵያ ውስጥ መግባት ከፍተኛ ጠቀሜታ እንዳለው ከ30 ዓመታት በላይ ተነግሮበታል። እነዚህ ሁሉ አልሆኑ ነበር፣ አሁን የሆኑ ነው ያሉት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱ የነበረባትን የዕዳ ጫና ለማቃለል 17.5% ዝቅ ማድረግ መቻሉን ለምክር ቤት አባላት መግለጻቸው ይታወሳል።
ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት።
ይህም የዕዳ ክፍያ የተነቃቃ ሀገራዊ ኢኮኖሚ ትሩፋት ያለው ስለመሆኑ የሚገልጹት የምጣኔ ሀብት ምሁሩ የዕዳ ጫናው መከፈሉ የውጭ አልሚዎችን ለመሳብና ዓለም አቀፍ የፋይናንስ ምንጮችን ለማሳደግ እድል ይሰጣል።
ዕዳ አልከፈልንም ማለት መንግስት ብዙ ጫና ነው የሚኖርበት። ስለዚህ እሱ ሰየው ነው የሚባለው፣ ዕዳ መከፈሉ ትልቅ ነገር ነው። ግን ለምሳሌ የዩሮ ቦንድ 30 ሚሊዮን ዶላር አለመክፈላችን መጥፎ ገጽታ ሰጥቶናል በዓለም ውስጥ። Default አደረግን ሲባል አሁን ተጨማሪ ኢንቨስተሮች የሚመጡበት መንገድ፣ ተጨማሪ ብድር የምናገኝበት መንገድ እይታው ይለያል። ምክንያቱም default አደረጉ ሲባል ሁሉም ሰው የሚያስበው አይ ኢኮኖሚ መጥፎ ነው ማለት ነው ነው የሚለው እና እዳው መከፈሉ በጊዜው የደረሰ እዳ መከፈል ይኖርበታል። እሱ ጥያቄ የለውም። ወደፊት የምንሰራቸው ትልልቅ መሰረተ ልማቶች ካሉ ለሱ ብድር የምንፈልግ ከሆነ እዳውን የግድ መክፈል አለብን። ደግሞ ካልከፈልን እኮ ራሱ ወለዱ እየጨመረ ነው የሚሄደው። ስለዚህ በጊዜ መከፈሉ ትልቅ ነገር ነው።
አሁን ላይ የተመዘገበው የኢኮኖሚ እድገት በሁሉም የልማት ዘርፎች እንዲጠናከር ለማድረግ ኢኮኖሚውን እየጎዱ የሚገኙ የጥቁር ገበያን መንግስት ቁጥጥር ሊያደርግ ይገባልም ብለዋል። በሀገሪቱ የውጭ ባንኮች በፋይናንስ ዘርፍ ላይ የሚኖራቸው ተሳትፎ የውጭ ቀጥታ ኢንቨስትመንትን በመሳብ የተነቃቃ ኢኮኖሚ እመርታ እንዲመዘገብ ድርሻ ያለው መሆኑን የምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ ጠቁመዋል።